እሺ፣ እንደምን ቆያችሁ አድማጮቻችን። ስፔን ከጣሊያን ምሽት 4 ሰዓት የሚደረግ የዛሬ ጨዋታ ነው። ሁለቱ ብሔራዊ ቡድኖች በዚህ በትልቅ tournament ባለፉት ዓመታት ስፔን በተደጋጋሚ ይህን ዋንጫ በማንሳት፣ የመጨረሻውን ደግሞ ዋንጫ 2020 ዩሮን ደግሞ ጣሊያን በማንሳት የተለየ ታሪክ አላቸው። ሁለቱ ብሔራዊ ቡድኖች ደግሞ ባለፉት በዚህ ውድድር በተሳተፉበት አጋጣሚዎች ሁሉ እየተገናኙ አንዱ የአንዱ ላይ የነበረው የበላይነትና ፉክክር ለውድድሩ ድምቀት የተለየ ትኩረት የሚስብ ጉዳዮች ነበሩ። ከነዚህ መካከል ባለፉት ሶስት አራት ተከታታይ ዩሮ ውስጥ ሁለቱ ብሔራዊ ቡድኖች በተደጋጋሚ ይገናኛሉ። በተለይ 2020 ጣሊያን ውጤታማ ጉዞ ባደረገችበት፣ የውድድሩን ዋንጫ ባሸነፈችበት፣ የዚህ competition የመጨረሻው ባለድል በሮቤርቶ ማንቺኒ ውስጥ እየሰለጠነች እንግዲህ የጣሊያን ድል ነው ከፍ ብሎ የሚታየው። ስፔንን አልፋ ነው ወደ ቀጣዩ ዙሮች ማለፍ የቻለችው። ስፔንን በመለያ ምት እንዲሁም በነበረው የ120 ደቂቃ ጨዋታ ዌምብሌ ላይ የተለየ ብልጫ አድርጋ ነበር የጣሊያን ብሔራዊ ቡድን። በተቃራኒው ደግሞ በ2012 በፍጻሜ ጨዋታ በብዙ ሪከርዶች የተደመደመ የ4-0 የሰፊ ጎል ልዩነት ተፈጥሮ የጨዋታ ብልጫ እንዲሁም የስፔን እግር ኳስ የደረሰበትን ከፍታ ያሳየ የተባለውን ፍጻሜ ነው ስፔን 4-0 በሆነ ውጤት ጣሊያንን ማሸነፍ የቻላችው። እና እነዚህ አይነት ጉዳዮች በእነዚህ ሁለት ብሔራዊ ቡድኖች መካከል ባለፉት ዓመታት ስንመለከት ነበር። በ2016 ዩሮ እንግዲህ ስፔንን ከውድድሩ ውጭ ያደረገችው የአንቶኒዮ ኮንቴ በወቅቱ አሰልጣኝ ሆኖ ጣሊያን በግራዚያኖ ፔሌ እና በጆርጊዮ ኬሊኒ ግቦች ነበር። እና እንደነዚህ አይነት ከዩሮ ፍጻሜ ድል በኋላ ስፔን በኢጣሊያን ላይ ያላት የበላይነት ቀዝቅዟል። በሶስቱም ተከታታይ tournament ኦች ጣሊያን የተሻለ ሪከርድ ስታስመዘግብ ነበር ስፔን ላይ። በ2024ቱ በጀርመን አዘጋጅነት እየተደረገ የሚደረገው የዘንድሮ ዩሮ ምን አይነት መልክ ይኖረዋል? በሁለቱ ብሔራዊ ቡድኖች መካከል የሚፈጠረው ፉክክር፣ በተለይ የአማካይ ስፍራ የሚደረገው ፍጥጫ፣ ባለፉት ዓመታት ከነበራቸው የእግር ኳስ አስተሳሰብ ሁለቱም ብሔራዊ ቡድኖች በተቃራኒ ነው የመጡት። ምናልባት ቦታ ተቀያይረው የ2012ቱ የስፔን ብሔራዊ ቡድን የነበረው የኳስ ቁጥጥር ብልጫ፣ ለማጥቃት ወይም አንድን ግብ ለማስቆጠር አስፈላጊ ከሆነ እስከ 150 ፓሶች የሚደረጉበት ብሔራዊ ቡድን ነው። ምንም እንኳን የ verticality ይሄ ግቦችን ለማስቆጠር በመስመሮች መካከል የሚደረጉ ፓሶች፣ ሶስተኛ የሜዳ ክፍል ለመግባት የሚደረገው ፈጣን የኳስ ሽግግር፣ እንደነዚህ አይነት ጉዳዮች የስፔን ብሔራዊ ቡድንን የማይወክል እንቅስቃሴ ነበር፣ የመልሶ ማጥቃትን እግር ኳስን ጨምሮ። እነዚህ ደግሞ በተቃራኒው የጣሊያን ብሔራዊ ቡድን መለያ ነበሩ። ለተቃራኒ አብዛኛውን የመጫወቻ ክፍል ወይም የሜዳውን ስፍራ ለቀው በራሳቸው የመጫወቻ ክልል ውስጥ በ low block በ3-5-2፣ ነገር ግን 3-5-2 በየአሰልጣኞቹ አጠቃቀም የተለየ አይነት ቅርጽ ይዞ፣ ይህን የምልበት የራሴ የሆነ ምክንያት ስላለኝ ነው። በስፋት እናነሳለን። የቀድሞ ጣሊያን 3-5-2ን የምትጠቀምበት መንገድ፣ ከዛም በኋላ አንቶኒዮ ኮንቴ ከመጣ በኋላ፣ በአጠቃላይ ደግሞ ቬንቹርን ካሰናበቱ በኋላ ሮቤርቶ ማንቺኒ ወደ 4-3-3 መልሰው አሁን ደግሞ ሉቺያኖ ስፓሌቲ በ4-2-3-1፣ ነገር ግን የተለየ ከነዚህ ሁሉ አሰልጣኞች በተለየ አጨዋወት መንገድ የመጡበት system ብሔራዊ ቡድኖች በወቅቶች ለውጥ፣ በ generation ለውጥ ውስጥ ምን ያክል transition ኣቸው ጥሩ የሆነ ከውጤት ቢርቁም አጨዋወት system ኣቸው ላይ የሰሩበት balance በጥሩ መልኩ እየተሸጋገረ አሁን ደግሞ ሉቺያኖ ስፓሌቲ ውስጥ ጣሊያን ሌላ ቅርጽ ይዛ ነው ለዚህ ውድድር የደረሰችው። አይታችሁ እንደሆነ ባለፉት ዓመታት የስፔን ብሔራዊ ቡድን የኳስ ቁጥጥር የበላይነት ተቃራኒ ላይ ወስዳ ነው ጨዋታዎችን ማሸነፍ የምትፈልገው። የዚህም ደግሞ የሉዊስ ኤንሪኬ በአንዳንድ ሚዲያ አሰልቺ የሆነ የኳስ ቅብብል ይባላል። ያው Verticality ያለው ነገር ግን የቀድሞ የስፔን ባህሪ ይዞ wing ኦችን ተጠቅሞ ለማግባት የሚደረግ ጥረት፣ የአሁኑ ደግሞ የዴላፎንቴ ካለፉት የስፔን ጀኔሬሽኖች ያጨዋወት መንገድ በተቃራኒው ግቦችን ለማስቆጠር አጭር ሽግግር የሚፈልግ ወይም አጋጣሚዎችን የሚጠቀም፣ ግብ እድሎችን ለመፍጠር በርካታ የኳስ ቁጥጥር ብልጫን ሳይሆን የ transition ኳሶች ወይም ፈጣን የመልሶ ማጥቃትና አጋጣሚዎችን የሚጠቀም ብሔራዊ ቡድን ነው። የስፔንን ይሄ የቀድሞ የምናውቃት የስፔን ማንነት የተገነባበት ወይም የአጨዋወት መንገድ ስፔንን የማይመስል የአጨዋወት ቅርጽ ነው የያዙት። ነገር ግን ግቦችን ለማስቆጠር፣ እድሎችን ለመፍጠር የተቃራኒውን ክፍተት የሚጠብቅ፣ ተቃራኒን በኳስ ቁጥጥር ብልጫ ከጨዋታው ውጭ ወይም ከ system ከስትራቴጂ ውጭ አድርጎ ግቦችን ለማስቆጠር ሳይሆን በፈጣን ሽግግር የተገኙትን አጋጣሚዎች ወደ ግብ ለመቀየር የሚያስብ አዲስ የእግር ኳስ ከስፔን ዘመናዊው ወይም የቀድሞ የአጨዋወት መንገድ በተለየ መንገድ ነው ይዞ የመጡት። የሉቺያኖ ስፓሌቲ ጣሊያን ደግሞ የቀድሞ የስፔን ባህሪ ያለው ነገር ግን በየትኛውም የሜዳ ክፍል የሚኖሩ የኳስ ቁጥጥር ብልጫ ቀጣይነት ወይም ይሄ የሽግግር ኳሶች የሚበዙበት፣ ሶስተኛ የሜዳ ክፍል ለመግባት ፈጣን ቅብብሎችን የሚያደርግ፣ የቀድሞ የስፔን ባህሪ ያለው ነገር ግን ይሄ በቀስ ባለ በኳስ ቅብብል ወይም ወደኋላ ወደፊት balance እየተደረገ የሚጫወት የኳስ ሽግግር ሳይሆን ቅብብሉ የስፔን ነገር ግን ሽግግሩ ፈጣን የሆነ ሉቺያኖ ስፓሌቲ በጣሊያን እግር ኳስ ውስጥ ያልተለመደ system፣ ባልተለመደ መልኩ የሁለት ግራ እግር የመሃል ተከላካዮችን በቋሚ 11 መርጠው እንዲሁም technical ተጫዋቾችን ከፍጥነት ጋር የያዙ አማካዮች፣ አጥቂዎችን ጨምረው ነው ወደዚህ ውድድር የመጡት። ሁለቱ ብሔራዊ ቡድኖች ካለፉት ዓመታት ከነበራቸው ያጨዋወት መንገድ ሁለቱም ቅርጻቸውን ቀይረው ነው የመጡት። ኢጣሊያን የኳስ ቁጥጥርን ከፍ አድርጋ ቅብብሏ እንደ ስፔን አሰልቺ ወይም ተቃራኒን ከ system እስከሚወጣ ድረስ ለ40 ለ30 ደቂቃ የሚደረግ ብልጫ ሳይሆን በፈጣን ሽግግር ብልጫው ግን ውጤታማ የነበረ፣ ምክንያቱም ከአልባኒያ ጋር በነበረው ጨዋታ ካየን የጣሊያን ብሔራዊ ቡድን የነበረው የኳስ ቁጥጥር ብልጫና የኳሱ ፍጥነት ለስፔን አሁን ለያዘችው አጨዋወት ፈታኝ ሊሆን እንደሚችል መገመት ይቻላል። ነገር ግን ስፔን ደግሞ በመልሶ ማጥቃት ሁለቱም wing ኦች ለመጠቀም የምትሞክርበት መንገድ ከወቅቱ የጣሊያን ብሔራዊ ቡድን ሁለት ተመላላሾች ጋር ሲነጻጸር ምናልባት እድሎችን ለመፍጠር ስፔንም ትቸገራለች የሚል ግምት የለን። በሁለቱም በኩል ክፍት የሆነ እንቅስቃሴ ልናይ የምንችልበት፣ በጥንካሬ department ካየን ግን ከስፔን ብሔራዊ ቡድን የተከላካይ ክፍል የጣሊያን ብሔራዊ ቡድን የተከላካይ ክፍል በኳስ ቁጥጥርም በቴክኒክም በመከላከልም ኳስን ተቆጣጥሮ ተቃራኒ ላይ ብልጫ ለመውሰድም እገዛ ለማድረግ በዚህኛው ዙር የጣሊያን ብሔራዊ ቡድን ጥራት ከፍ ብሎ ይታያል በተከላካዩ በኩል። በአማካይ ስፍራ ደግሞ የሁለቱ የዘንድሮ የውድድር ዓመት ፕሪሚየር ሊግ እንግዲህ የሁለቱ ክለቦች እስከ final day ሲፎካከሩ ነበር። በጆርጂኒዮ እና በሮድሪ መካከል የሚደረግ ደግሞ ሌላ ታክቲካዊ ጦርነት ሜዳ ውስጥ የምናይበት፣ በባሬላ እና በፋቢያን ሩይዝ፣ ፔድሪ፣ በነ ፔሌግሪኒ መካከል ታክቲካዊ ጦርነት የሚኖርበት ትልቅ ጨዋታ ነው። እንግዲህ የነፍራሴቲ በዛሬው ጨዋታ የነዚህ ተጫዋቾች ጥሪ ምን አይነት እንደሆነ ሉቺያኖ ስፓሌቲ የሚያሳዩበት የታክቲክ እውቀታቸው የሚታይበት ጨዋታ ይመስለኛል እኔ በግሌ። ምክንያቱም አሁን በዛሬው ጨዋታ የተቃራኒ ተጋጣሚ በጣሊያን ብሔራዊ ቡድን በኩል ትኩረት አድርጎ ሊመጣ የሚችለው የመጀመሪያው ተጫዋች ጆርጂኒዮ ነው። ከሱ የሚነሱ ኳሶች ወደ አደጋ ስለሚቀየሩ፣ ባለፉት ጨዋታ ደግሞ ስንመለከት የባሬላ ጨዋታው ላይ የነበረው ልዩነት ፈጣሪ ተጫዋች መሆን፣ አደጋዎች የሚፈጥሩበት መንገድ፣ ሶስተኛ የሜዳ ክፍል ውስጥ ያለው ንቃትና ቀጥተኛ ተሳትፎ ወደ ግብ የሚያደርገውን ትኩረት ስንመለከት ባሬላንም ተቃራኒ ክለቦች፣ ብሔራዊ ቡድኖች ትኩረት ሊሰጡ እንደሚችሉ ግልጽ ነው።
ነገር ግን በእነዚህ የታክቲክ ንድፈ ሀሳብ ውስጥ በብዛት ትኩረት ሳይሰጣቸው ነገር ግን ትላልቅ ጨዋታ ላይ በኢጣሊያን እግር ኳስ ውስጥ ካየነው በርካታ ጊዜ በተደጋጋሚ አሰልጣኞች የሚሰሩት የታክቲክ ንድፈ ሀሳብ ውስጥ ትኩረት የማይሰጣቸው ተጫዋቾች ሁሌ ገነው ይወጣሉ። ወይም የተጋጣሚ ቡድን ትኩረቱን የሚያደርገው የኳሱ መነሻ ወይም ኳሱ የመጨረሻ መዳረሻ ነው የሚያዩት። በዚህ መሃል ያለውን ሽግግር ትኩረት ሊሰጣቸው የሚችለው ፔሌግሪኒ እና ባሬላ ናቸው። ነገር ግን በዛሬው አይነት ጨዋታ የነፍራሴቲ አይነት ተጫዋች አማራጫቸው በ10 ቁጥር ተጫዋችነት ሚና ወደ ሜዳ ይግቡ እንጂ end to end ወይም ይሄ box to box ባለው እንቅስቃሴ የማይደክሙ፣ የታክቲክ እውቀታቸው ከፍ ያለ፣ በኢንዛጊም በተለያዩ አሰልጣኞችም ውስጥ በታክቲክ እውቀቱና versatility ተጫዋች መሆኑ ሜዳ ውስጥ ከሚሰጠው ሚና በተጨማሪም የሁለቱም wing ኦችን አግዞ አጥቂውን ደግሞ በይበልጥ ከግብ ጋር በማገናኘት ካለው አቅም አንጻር እንዲህ አይነት ተጫዋች የዚህ አይነት ጨዋታ ላይ ግብን አስቆጥሮ የጨዋታውን ውሳኔ እስከ መለየት የሚደርስ አቅም አላቸው ብዬ እኔ በግሌ አምናለሁ። በስፔን ብሔራዊ ቡድን በኩል ደግሞ የነ ኒኮ ዊሊያምስ የክንፍ አጥቂው ወንድምየው ለጋና ብሔራዊ ቡድን ዜግነቱን ቀይሮ የሚጫወተው፣ ይሄ ደግሞ ለስፔን እንደነዚህ አይነት ተጫዋቾች ከትኩረት እጦት የተነሳ ተቃራኒ ላይ ድንገተኛ አጋጣሚዎችን የመቀየር አቅም ያላቸውና የጣሊያንና የስፔን የዛሬው ጨዋታ በተለየ ትኩረት የምንመለከተው ነው። የሉቻኖ ስፓሌቲ የመጀመሪያው ጨዋታ ላይ ያሳዩት አስፈሪነት በ tournament ኡ ጣሊያንን ከጠበቅነው በላይ ሆነን ያገኘንበት፣ የተመረጡ ተጫዋቾች በእያንዳንዱ ቦታ ላይ ያላቸው የኳስ እውቀትና ጥንካሬ ሲታይ ጣሊያንም ቀላል ቡድን እንዳልሆነ ተመልክተናል። በተለይ የአሰልጣኙ እውቀትና አቅም እንግዲህ ከተቀመጡበት የእርሻ ቦታ ተነስተው ነው ወደ ብሔራዊ ቡድኑ የመጡት። ሉቺያኖ ስፓሌቲ እንግዲህ እንደምናውቀው በእግር ኳስ ስልጠና ሙያ ላይ ከሌሉ በእርሻ ዘርፍ ነው የሚያሳልፉት አብዛኛውን ቆይታቸውና farmer ስፓሌቲ ይላሉ ጣሊያኖች። አብዛኛውን ጊዜ በእርሻ ሙያ ነው የሚቆዩት እና በጣም የሚያዝናናቸው ከእግር ኳስ ውጭ እንዲህ አይነት ዘርፍ ላይ መቆየት ነው። እና ከዛ ከመጡበት ጊዜ አንስቶ የጣሊያን ብሔራዊ ቡድን ውስጥ የወጣቶችን እድል በተደጋጋሚ የሰጡ የወጣቶች የበላይነት ነው የሚታየው። እና ይሄ በቀድሞ በልምድ በተለያዩ አጋጣሚዎች ሲመረጡ የነበሩትን በርካታ ተጫዋቾችን ከስብስቡ ውጭ አድርጓል። እነ ኢሞቢሌን፣ እነ ቤሎቲን፣ እነ ሉካቶሊን በቃ በወቅቱን የጠበቀ ስብስብ ነው ይዞ የሄዱት። እና የተከላካይ ክፍሉን ደግሞ በባስቶኒ እና በካላፊዮሪ የካላፊዮሪ የማጣመራቸው ጉዳይ ደግሞ ሲታይ በሁለት ግራ እግር የመሀል ተከላካይ ቦታ ወስኖ የሚያሰለጥን አሰልጣኝ እንግዲህ በዘመናዊ እግር ኳስ ውስጥ አልተመለከትም። ነገር ግን አንድ የማይመለስልኝ ጥያቄ አለ። ሁለት የቀኝ እግር ተጫዋቾች በ center back ቦታ መጫወት ከቻሉ ለምንድን ነው ሁለት ግራ እግር ተጫዋቾች መጫወት ማይችሉት? እስቲ አድማጮች የዚህን ጥያቄ ምላሽ ለእናንተ ምን ሊሆን ይችላል? አሁን ለምሳሌ ቫንዳይክና ኩናቴን ተመልከቱ። ሁለቱም የቀኝ እግር ተጫዋቾች ናቸው። በሊቨርፑል ቤት ያሉትን አብዛኛውን ተከላካይ ተመልከቱ፣ የቀኝ እግር ተጫዋች ነው። የግራ እግር ተጫዋች እንዲያውም የለም ሊቨርፑል ቤት ከማመዱ ሳኮ በኋላ አልታየም። በድጋሚ አርሴናል ከዚህ ቀደም ጋብርኤልን ከማጫወቱ በፊት የነበረው ጥምረት፣ ቼልሲ አሁን ላይ ያለው ጥምረትን ካያችሁ፣ ኮልዌልን ወደ wing ሲያወጡ፣ በተመሳሳይ ማንቸስተር ሲቲ ሩቢን ዲያዝ እና ስቶንስን ተመልከቱ። አብዛኛው በክለብም ደረጃ ካያችሁ ሁለት ቀኝ እግር ይጫወታል፣ ሁለት ግራ እግር ግን አይጫወትም። ሁለት ቀኝ እግር fullback ሆኖ መጫወት ይችላል። ነገር ግን ሁለት ግራ እግር fullback ሆኖ መጫወት አይችልም። ይሄ ለምንድን ነው የሚሆነው? ለዚህ ደግሞ በአግባቡ ምላሽ የሚሰጥ አሰልጣኝ በዘመናዊ እግር ኳስ ውስጥ በድጋሚ መጥቷል። ሉቺያኖ ስፓሌቲ እና ካላፊዮሪን versatility የበዛው ወደ ግራ ክንፍ ተከላካይ ወጥቶ መጫወት የሚችል፣ ወደ መሀል ገብቶ ደግሞ ከባስቶኒ ጋር በኳስ እውቀቱ በመረጋጋቱ አዲሱ ኔስታ እየተባለ የሚጠራው ይህ የቦሎኛ የመሀል ተከላካይ በቅርብ ሳምንትም ከተለያዩ ክለቦች ጋር ስሙ እየተነሳ ይገኛል። በተለይ ሊቨርፑል ከሰዓታት በፊት ከዚህ ተጫዋች agent ጋር በቀጥታ የመገናኘቱ ጉዳይና የሌኒ ዮሮ ዝውውር ወደ ማድሪድ የመጠናቀቁ ጉዳይ በማርካ አማካኝነት እየተሰማ መሆኑን ተከትሎ ይህን ተጫዋች ሊቨርፑል ቀጣይ ትኩረቱን አድርጎ ለማስፈረም ጥረት እንደጀመረ ትናንት ምሽት የሚወጡ ጥቆማዎችን ተመልክተናል። እና ይህም ተጫዋች እንግዲህ የጣሊያን ብሔራዊ ቡድን አንዱ አካል ነው። የጆርጂኒዮ እና የሮድሪ የኳስ በአንድ ጨዋታ ላይ ያላቸውን የበላይነትና ሜዳ የማንበብ አቅማቸው እንግዲህ በልዩነት የሚፈተንበት ነው። ምክንያቱም በፕሪሚየር ሊግ ያለው የስብስብ quality፣ የአሰልጣኞች አጨዋወት ምናምን በ tournament ውድድር ጋር በተቃራኒው ነው፣ አይገናኙም። ስለዚህ እነዚህ ተጫዋቾች በክለብ ያላቸውን አስተዋጽኦ ይደግሙ ይሁን ዛሬ ምሽት የምንመለከተው ነው። ጆርጂኒዮ ደግሞ አይተናል። ጆርጂኒዮ ከጣሊያን ጨዋታ ጋር ልዩነት ፈጣሪ ተጫዋች መሆኑን በአልባኒያ ጨዋታ ተመልክተናል። ሮድሪን ግን ከክሮኤሽያ የዚህን ያክል የጆርጂኒዮን ያክል ተጽዕኖ ከፍ ብሎ በጨዋታ አልተመለከትንም። ዛሬ ይህን የማድረግ ኃላፊነት ይዞ ነው የሚገባውና ይሄ ጨዋታን እስቲ ግምታችሁን አስቀምጡ። ከዚህ የ tournament የምድብ ጨዋታ ውስጥ ከምንጠብቃቸው ትላልቅ ጨዋታዎች መካከል አንዱና ትልቁ ነው ብለን እንገምታለን። የሁለተኛው ዙር የ group B ጨዋታ ምሽት 4 ሰዓት ስፔን ከጣሊያንን በዚህ መልኩ ተመለከትን። ሶስቱንም ፕሮግራም እንድታደምጡ በአክብሮት እየጠየቅኩኝ ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም ቆዩ።